Wow! ግን ምን አለ መሰለሽ ቤዛ፣ አላህ በቁርአን ላይ ምን ይላል መሰለሽ? አላህ በቁርአን ላይ ምን ይላል መሰለሽ? يا أيها الذين آمنوا አለ፣ እናንተ ያመናችሁ አለ። አንቺ አማኝ አይደለሽ? አሁን ሙስሊም ነሽ እና አማኝ ነሽ። ሙእሚኑ እነዛ ያመኑት አለ፣ أطيعوا الله አላህን ታዘዙ፣ وأطيعوا الرسول።
ነው wow ትላላችሁ እንዴ? እሺ አስረሱ፣ ይቅርታ ቀጥል።
أطيعوا الله አላህን ታዘዙ፣ وأطيعوا الرسول ነቢዩን عليه الصلاة والسلام ታዘዙ፣ ولا تبطلوا أعمالكم ስራችሁንም አታበላሹ እያለ ቁርአን ይናገራል። ስለዚህ አንድ ሰው አላህን በመታዘዙና ነቢዩን عليه الصلاة والسلام ን በመታዘዙ የሚያገኘው ተድላ አለ። በቁርአን ላይ በሱረቱ ኒሳ ላይ ምን ይላል? ومن يطع الله ورسوله فقد فاز فوزا عظيما። አላህን سبحانه وتعالى ን የታዘዘ፣ ነቢዩን عليه الصلاة والسلام የታዘዘ በእርግጥ እኮ ትልቅ የሆነችውን መታደልን ታድሏል አለ አላህ سبحانه وتعالى። ስለዚህ ተድላ የሚገኘው አላህንና ነቢዩን عليه الصلاة والسلام ን በመታዘዝ ነው። እና አንቺ አማኝ ስለሆንሽ ነቢዩ عليه الصلاة والسلام ደግሞ ሂጃብ አዘዋል፣ በሴት ልጅ ላይ ማለት ነው። ሂጃብ አዘዋል እና ይህንን ያዘዙትን ሂጃብ ደግሞ መተግበር አለብሽ አማኝ ስለሆንሽ ማለት ነው። ኢንሻአላህ በይ።
ኢንሻአላህ ወላሂ ኢንሻአላህ ኢንሻአላህ።
ከዚህ በኋላ በምንድን ነው የምንገናኘው ማለት ነው?
ኧረ ቃል እንዳታስገባኝ።
No, ከዚህ በኋላ በቪዲዮ ስትወጪ በምንድን ነው የምንገናኘው ማለት ነው? በሂጃብ።
ቃል እንዳታስገባኝ እና ቃል አልገባም። እኔ ቃል ማፍረስ ነው የምፈራው በህይወት። ይኸውላችሁ ተሸነፍኩኝ። እኔ ለዚህ ነው አልጭ እኔ ከነዛ ጋር ብጮት ነው የማሸንፈው። ከአስረስ ጋር አላሸንፍም። በ3000 እጥፍ እኮ ነው ያሸነፍኳቸው። እሺ።
እኔ የምልሽ ቤዛ፣ የአምላክን ቃል ኪዳን ማፍረስ ነው የሚከብደው ወይስ የሰዎችን ቃል ኪዳን ማፍረስ ነው የሚከብደው?
የሁለቱንም ግን ለሰው ቃል ኪዳን ማፍረስ ከባድ ነው። አምላክ መሀሪ ነው። የሰው ልጅ ግን መሀሪ
የአምላክ ቃል ኪዳን እና ከሰው ቃል ኪዳን የቱ ነው የሚከብደው?
ለሰዎች ቃል ገብቼ ቃሌ ማፍረስ በጣም እፈራለሁ። ግን አምላክ በጣም መሀሪ ከመሆኑ የተነሳ ሰዎችን ምህረትን ያደርግለታል። ሰዎች ግን ከባድ ናቸው። ሰዎችን በጣም ተጠንቅቄና ፈርቼ ነው የምኖረው።
እኛ አምላክ ምህረት ያደርግልናል ብለን ወንጀል ውስጥ መዘፈቅ አለብን።
የሰው ልጅ ግን ቢያገኘኝ ወይ ወግሮ ሊገለኝ ወይ ደግሞ ሊዘባበትብኝ ነው የሚችለው። ፈጣሪ ግን ምህረት ነው የሚያደርግልኝ። የሰው ልጅ ቃል ባፈርስ ይሻለኛል።
Okay። ስለዚህ አንቺ ዱላውን ነው እንጂ የምትፈሪው ፈጣሪን አትፈሪም ማለት ነው። ይህንን ውለታ ሁሉ የዋለልሽን፣ ዓይንሽን ሰካክቶ የሰጠሽን፣ ጥርስሽን ቆንጆ አድርጎ የፈጠረሽን፣ ከልጅነትሽ ብሎ ከልጅነትሽ ጀምሮ ያሳደገሽን፣ ስትታመሚ ያዳነሽን፣ ስትራቢ ያበላሽን፣ ስትጠሚ ያጠጣሽን ያንን አምላክ ቃል ኪዳን ማፍረስ ነው የሚቀለው ማለት ነው።
ነገርኩ። እኔ የኔ አረዳድ ምን እንደሆነ ታውቃለህ? እኔ የሰውን ቃል ማፍረስ ነው በህይወት ዘመን የምፈራው። አምላክ መሀሪ እንደሆነ ስለማቅ ቅድም እዚህ ጋር ሁሉ ራሱ ጽፏለች። ምን አለ? የሰው ልጅ ትላንት በሰራሁት ባጠፍኩት ወይ በሰራሁት ስህተት ይቅርታ ሊለኝ ይችላል። ነገን ግን አይረሳውም፣ ያስታውሰዋል። እጅ እኮ እንደዚህ እኮ አድርጋኝ ነበር፣ ግን እኔ ይቅርታ አረኩላት ብሎ ነው የሚለኝ። ገባኝ ነው። ፈጣሪ ግን በደንብ አድርጎ ስለዚህ
አይ እስቲ አሁን ለምሳሌ አሁን የሆነ በቃ እንትና ቤዛ ይቅር ትለኛለች እያል፣ ወይ አንዱ ጥያቄ ልጠይቅሽ። ቤዛ ይቅር ትለኛለች እያልኩ አንቺ የሚታዩን ነገር ማደርግ ቢሆን አንድ ቀን ይቅርታ ልታደርጊ ትሄጃለሽ፣ ግን በተደጋጋሚ ይቅርታ ታደርግልኛለሽ እያወቁ
እኔ ሰው ልጅ ነኛ። እኔ አላረግልክም፣ አንዴም ላላረግ
የሰው ልጅ ይህን አክል ከተናደደ አምላካችን አላህ ደግሞ እኛ እያወቅን በምናጠፋው ነገር፣ አሁን ለምሳሌ ኢጃብ ግድ መሆኑን እና የተወደደ መሆኑን አላህ ያዘዘው የቁርአን እንትኖች ክፍሎች እያሉ ይሄንን ስንጥስ አምላክ አላህ በእኛ ላይ የማይናደድብን ይመስልሻል?
Okay፣ እኔ እንደ ሰዎች ይሁን አይደለም ብዬ ምሳሌ የምሰጥህ፣ እኔ ራሴን ስለው ሰዎችን አልሆንም፣ ግን በጣም የተለያዩ አረብ ሀገራቶች አሉ፣ የሙስሊም ሀገራቶች አሉ። እነሱ በብዛት ብናያቸው።
በዛ ደረጃ ግዴታ ከሆነ ለምንድን ነው አሁን ለምሳሌ እነ ሞሮኮ፣ እነ ቱኒዚያን፣ እነ ምንድን እነ ብሔሩ ምናምን የሚባሉ፣ ከዛም አልፎ ኢትዮጵያኖች ራሳቸው ምና ላይ ተወልደው አድገው ማያረጉ አሉ። ስልክ ያን ያህል ከባድ ቅጣት ቢሆን እንዲሁም እኛ ዛሬ አዲስ ከሚመጡ ሙስሊሞች ይልቅ እነሱ ናቸው more ኃላፊነት ወስደው ሊያረጉ የሚችሉት። ግን like ይመስለኝ እንደኔ የሚመስለኝ ያን ያህል ከባድም ትዕዛዝ ባይሆን ነው እነሱም ያልተገበሩት ብዬ አስባለሁ።
አይ፣ ይሄ ደግሞ ስህተት ነው። በመጀመሪያ ደረጃ ቆይ።
ሄደ።
አዳምጪ።
ጓልዬ፣ ይህንን እንጨርስና አስገባሻለሁ። እሺ።
አዳምጪ። እኔ አሁን ለምሳሌ ሴት በእስልምና መጨበጥ ሀራም ነው ራሱ። እኔ ሴት ስለጨበጥኩ ያ ነገር ትክክል ነው ማለት ነው? በፍጹም ትክክል አይደለም። እስልምና በሰዎች አይለካም፣ ሰዎች ግን በእስልምና ይለካል። በመጀመሪያ ደረጃ እኔ አሁን ለምሳሌ እስልምናን ሲቀበል ሞሮኮን እና ቱኒዚያን ወይም ሌሎችንም ፓኪስታኖችን አይቼ አይደለም። ቁርአን እና ሀዲስ ምን ይላል የሚለውን ነገር ተረድቼ ነው እስልምናን ሲከተል የሚከተለው። ስለዚህ ሁሉም ሰው መከተል ያለበት ቱኒዚያን እና ሞሮኮ ምን አለ ወይም አፍረስ ምን አለ የሚለውን ነገር ሳይሆን የሚከተሉት፣ ቆይ፣ አፍረስ ምን አለ የሚለውን ነገር ሳይሆን የሚከተሉት የፈጣሪ ቃል የሆነው ቁርአን ምን አለ የሚለውን ነገር ነው። የፈጣሪ ቃል የሆነው ቁርአን ግን ምን አለ? አንቺ ያልሻቸው ሞሮኮም ይሁን ቱኒዚያን እያልሽው ምንም ያልሻቸው ማለት ነው፣ እንትን ሳይሉ በፊት፣ ሳይገኙ በፊት የአላህ ቃል የነበረው ቁርአን፣ ጥንት የነበረው አምላካችን አላህ ምን ብሎ ተናገረ? ሴት ልጅ በራሷ ላይ ጅልባብን ወይም በእሷ ላይ ደግሞ መልበሻ በራሷ ላይ ትጣል አለ አላህ ሱብሓነሁ ወተዓላ። ስለዚህ ይሄ እንትኑ ሂጃብ መልበስ የሞሮኮውያን ትዕዛዝ ወይም የፍልስጤማውያን ትዕዛዝ ሳይሆን ወይም ደግሞ የኢትዮጵያውያን ትዕዛዝ ሳይሆን የአላህ ሱብሓነሁ ወተዓላ ነው። ስለዚህ እነሱ አራያችን አይደሉም ማለት ነው ባጭሩ።
ልክ አስረሲ እያልኩክ ያለሁት አዎ ትእዛዝ ነው። ትእዛዝ እኮ አይደለም ያልኩክ ትእዛዝ ነው። ግን ትእዛዙ ያን ያህል ያልጠነከረ፣ ወይኔ ያሸነፍኩት ግርማቱን በቃ አሁን እንወጣለን። ትእዛዙ ግን ያን ያህል normal ሊሆን ይችላል። ያን ያህል እንደዚህ ከባድ ላይሆን ይችላል። ብዙ
ከባድ ነው። ጠንከር ያለ ነው። ቤዛ፣ ጠንከር ያለ ነው ትዕዛዙ። በሂጃብ ጉዳይ ላይ ያለው እንዲሁም ጠንከር ያለ ነው። እኔ እንደውም የማምነው በቀጥታ ሙሉ ለሙሉ ሴት ልጅ ፀጉሯንም ፊቷንም ሳይቀር መሸፋፈን አለባት። ይሄ የቁርአን አያ ነው። ግን ሂጃብ አሁን ለምሳሌ ፀጉር የሚሸፈነው፣ ቆይ አዳምጪ፣ ፀጉር የሚሸፈነው ሂጃብ ግን በጣም ግዴታ ዋጅብ፣ ሁሉም ዑለማዎች የሚስማሙበት ቁርአንና ሀዲስ የጠቀሰውና ያስተማረው ነው ማለት ነው። ስለዚህ እነ እገሌ ስላላደረጉ normal ነው፣ እነ እገሌ ስላላደረጉ normal፣ በሰዎች ጄጅ አይደረግም ነው ሃይማኖቱ፣ በቁርአንና በሀዲስ እንጂ ማለት ነው።
ምን አገባችሁ? እዚህ ጋር ያላችሁ comment ኦች ምን አገባችሁ? ምን አገባችሁ? ይኔ ሊያሳብዱኝ ነው። ይሄ አስረስዬ ነው። ዛሬ ደግሞ ትንሽ ትተውኝ ነበር። ቅድም ፈጣሪ ያለና ፈጣሪ የለም የሚል ነበር የሚወራው። አዎ ቅድም ከነ ኢደን ጋርና ከማናት ውለዱ ካለችዋ ልጅ ጋር ነበር game ስንጫወት የነበረው። አሁን ደግሞ ማ ወንድምክ ነው ጓደኛ ካስረስዬ። አሁን ደግሞ ይኸው ቀሰቀሰ። ከዛ መታችሁ እንዲሆነ እንዲገባ እንዲወጣ እንዲሄደ እንዲፈረጠ እንደዚህ ምን አገባችሁ? ምን አገባችሁ? ኧረ ተው እናንተ ሰዎች። ውይ ውይ፣ በገዛ እጄ ሰው የአበሻ ምላስ የኢትዮጵያ ሰው ምላስ ውስጥ ልግባ በገዛ እጄ። ወይ ፈጣሪ፣ በገዛ እጄ።
እና በአጭሩ ከዚህ በኋላ ኢንሻአላህ ፀጉር እየተሸፈንሽ ወይም ደግሞ ሂጃብ እያደረግሽ እንገናኛለን ማለት ነው።
አስረስዬ እና እነ ጓል እንግባ እያሉ ነው። ጓል።